ሁልጊዜም ጀግና እናበቃለን ከሚል ሀሳብ ጋር ምስሏን የያዘ ቢልቦርድ በአሜሪካ ኒውዮርክ ከተማ ይገኛል። ዶክተር ምስክር እሸቱ። ይህ ደግሞ በኮቪድ-19 ወረርሽኝ ምክንያት የመጨረሻ ደረጃ የደረሱ ጽኑ ታማሚዎችን ለማከም ባደረገችው ትጋት የተሰጣት እውቅና ነው። ከኢቲቪ ዜና ጋር ቆይታ ያደረገችው ዶክተር ምስክር በኒውዮርክ ከተማ ኮነሬል ሆስፒታል እየሰጠች በምትገኘው አገልግሎት የኮሮና ቫይረስን አስከፊ ገጽታ በየቀኑ እንደምትመለከት ትገልጻለች።
አሁን residency ም ዶክተርም ከሆንኩኝ ገና አንድ አመቴ ነው። ግን I think ያየሁት ሞት አንዳንድ ሰዎች lifetime ኣቸው ዶክተር ሆነው የሚኖሩት ካዩት በላይ ነው እና ብዙ ሰው ነው የሞተው በዚህ ምክንያት። የ25 ዓመት ሰው ሲሞት አይቻለሁ። የ27 ዓመት ሰው ሲሞት አይቻለሁ። በጣም predict ለማድረግ ይከብዳል።
ዶክተር ምስክር እየሰራች በምትገኝበት የጽኑ ህሙማን ክፍል የታካሚዎችን ሕይወት ለመታደግ የሚቀርቡ መሳሪያዎች ህሙማንን በስቃይ ውስጥ እንደሚያሳልፉ ትገልጻለች።
ይሄ tube ventilator ለ patient ኦች በጣም ስቃይ ነው። ያለ appropriate medication፣ pain medication እና ትንሽ እንድትረሳ የሚያደርግ ደግሞ medication ከሌለ it's torture። ያለንን resource ሁሉ እንጠቀማለን፣ ግን guarantee የለም። Survive ታደርጋለህ ብለህ guarantee የለም።
እናም ይህንን ቫይረስ ለመከላከል ወደ ጽኑ ህሙማን ክፍል የሚገቡ ታካሚዎችን ቁጥር ለመቀነስ እንዲሁም የሕክምና ባለሙያዎችን ጫና ለማቃለል መፍትሄው ኮቪድ-19ን ለመከላከል የወጡ መመሪያዎችን በሚገባ መተግበር ነው ትላለች።
እኛ ካረግነው በላይ ይሄ የ public health measure፣ city wide ውስጥ ማስክ አድርጉ፣ ሬስቶራንቶች መዘጋታቸው፣ ይሄ ከሁሉም ሰዎች ትንሽ እየተራራቃችሁ ተራመዱ፣ ብዙ group አታድርጉ የሚባለው ነገር ነው ሆስፒታሎችን ከብዙ በላይ የረዳው። ይሄን ህመም አውቀነው treatment ኡንም አውቀን ሁሉም ሰው በዚህ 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 ማዳን እንችላለን፣ ይሄን ሰጥተን እንዲድን ማድረግ እንችላለን እስከምንል ድረስ ይሄ public health መመሪያ follow ማድረግ በጣም ግድ ነው።
የኮቪድ-19 ወረርሽኝ በተከሰተበት ወቅት ከበሽታው አዲስ ባህሪ ጋር ተዳምሮ በጽኑ ህሙማን ክፍል የሚገኙ ታካሚዎችን ለመርዳት የሚያስችል ልምድና መመሪያ ለመኖሩ የሕክምና ሂደቱን አስቸጋሪ አድርጎት እንደነበር የምትገልጸው ዶክተር ምስክር አሁን ለዚህ ዓላማ የተዘጋጀ ፕሮቶኮል መኖሩ ጫናውን በመጠኑ እንደቀነሰው ትገልጻለች። ከዚህ በላይ ግን በሽታውን የመከላከያና የከፋ ጉዳት እንዳያደርስ ቁልፉ መንገድ የወጡ መመሪያዎችን በአግባቡ መተግበር ብቻ መሆኑን አስረድታለች።